ኦርቶዶክሳውያንም እንደ ዳንኤል የእግዚአብሔር መልአክን ድንቅ ነገር እንመሰክራለን፣ የመላእክትን ድንቅ ነገር እንናገራለን። ማርያም እያለች ሲኦል ልገባ? ገደል ግባ ዲያብሎስ፣ ገነት ነው የምገባው። ድንግል ማርያም እያለች እንዴ የበላይ ሰው ታዲያ ታሪክ ለምን ተነገረኝ? በኦርቶዶክስ መኖር መዳን። አንዳንድ ሰዎች ስለ መዳን ሲያወሩ እኛ እኮ ጳውሎስ ሐዋርያ እንዳለ ትምክህት አያስፈልግም ስላለ እንጂ ከኦርቶዶክስ ውጭማ ማን ሊድን ነው? ለድነት ትጠራጠራለህ እንዴ? ለድነት ትጠራጠራለህ እንዴ? ገና ለገና ወደፊት እድናለሁ አይደለም። ድነሃል የማርያም ወዳጅ፣ ድነሃል የሚካኤል ወዳጅ። ዳንኤል ነቢይ ሁለት ጊዜ በሁለት ነገስታት መከራ ደርሶበታል። ዳንኤል ለአናብስት መጣሉን ኢትዮጵያን ብቻ ሁለት ጊዜ መጣሉን ያውቃሉ። ብዙዎች እኮ ዛሬ ከኦርቶዶክስ ተዋሕዶ የሚወጡት፣ ከእምነታቸው ክርስትና እኮ የሚወጡት በሚያታልሉ ሰዎች፣ በሚያስፈራሩ ሰዎች ወይም ደግሞ በገንዘብ በሚያታልሉ ሰዎች ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መላከ ገነት መዝገቡ የዚህ ታላቅ ደብር አስተዳዳሪ፣ አእይንተ እግዚአብሔር አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው ስሙ የተመሰገነ ይሁን። ምድርን በውሃ ላይ ያለ ካስማ ከነ ልብሱ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። የሚታየውን የማይታየውን ሁሉ የፈጠረ ኃያሉ አምላክ ስሙ የተመሰገነ ይሁን። ለዚህ ሰዓት አድርሶ ቃሉን እንድንሰማም ስላዘጋጀን ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ በታላቁ ደብር ወልደ ነጎድጓድ ቅዱስ ዮሐንስና እመቤታችን የምንማርበት የትምህርታችን ርዕስ አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ በሚል ይሆናል። እስቲ ተናገሩ። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁልጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። እግዚአብሔር አምላክ የነቢያት የሐዋርያት የሊቃውንትን ጉባኤ እንደባረከ የእኛንም እንዲባርክልን ቅዱስ ፍቃዱ ይሁንልን። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ ያለው ዳንኤል ነቢይ ነው። የነቢዩ የዳንኤል በረከት ይደርባችሁ። ይህን ቃል የምታገኙት በትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ነው። ዳንኤል ራሱ እንዲህ ይላል፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። ሁላችሁ ይህን ቃል ተናገሩ። በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም። ስለ ቃሉ እግዚአብሔር የተመሰገነ ይሁን። በድምፄ ባስተምር ይሰማችኋል? ይሄኛው ብቶ ድምፄ ይሰማችኋል? አንዳንድ ቀን አንዳንድ አጋጣሚ ስላለ ነው ድምፁ ለኔ ለሌሎቹ ዘማሪያን ይስማማል፣ ለኔ ግን እንዴት እንደሆነ ስለማላውቅ ነው። አንዴ ተለምኜ እዛ ፈረንሳይ በላይ ያለ አንድ ጊዮርጊስ ቤተክርስቲያን አለ። ድሮ ነው በ88 ዓመተ ምህረት ድሮ ነው የሚባለው እንደ 88 ድሮ ነው። እና እዛ ሄጄ ማስተማር ስጀምር አላወቁኝም። ለምነውኝ ኃላፊ ወስደውኝ ስደርስ ግን አጋጣሚ ጸሎት ተደረገ። የሚያስተምሩት አስተማሪ እያስተማሩ ጀመርኩ። በስመ አብ ወወልድ ወመንፈስ ቅዱስ አስባልኩና ጀመርኩና እንትን ስል ወዲያው አንድ ሰው መጣና ማይኩን ካፌ ላይ ወስዶ ዲያቆን ገላው በአስቸኳይ ቁልፉን ይዘህ እንድትመጣ ሰጠኝ። እንዴት አላችሁ አልኩና ጀመርኩ። ልጆች ደግሞ መዝሙር የምዘምረው ነበረ። ሰላም ሰላም ለኪ ማርያም ሰላም ለኪ። ኧረ ዲያቆን ጎላ ገላው እባክህ ቶሎ በል ቁልፉን ይዘህ ሰጠኝ። እንደገና እንድቀጥል። እንዴት ናችሁ ግን? ደህና ናችሁ? የትምህርታችን ርዕስ ምንድን ነው? አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ። አምላኬ ፈነወ መልአኮ ወፈጸመ አፈ አናብስት ወአድኀነኒ። የዳንኤል ቃል። እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ። መዝጋት ብቻ አይደለም አዳነኝ ይላል። የዳንኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዳንኤል ነቢይ ሁለት ጊዜ በሁለት ነገስታት መከራ ደርሶበታል። ዳንኤል ለአናብስት መጣሉን ኢትዮጵያን ብቻ ሁለት ጊዜ መጣሉን ያውቃሉ። ሌላው ዓለም የሚያውቀው ግን አንዱን ብቻ ነው። የሰማችሁ ነው የኦርቶዶክስ ልጆች። እንዴት እጃችሁ ላይ ያለው መጽሐፍ ቅዱስ የሚነግራችሁ ዳንኤል 12ኛው ምዕራፍ ላይ ነው የሚያበቃው። 12ኛው ምዕራፍ ላይ ያበቃል። የግዕዙ ግን እስከ 14ኛ ምዕራፍ ይሄዳል። 14ኛው ምዕራፍ ላይ በቂሮስ ዳንኤል በአናብስት ጉድጓድ ውስጥ እንደተጣለ ራሱን የቻለ ሌላ ታሪክ አለ። ይሄን የሚያውቁት ኢትዮጵያን ብቻ የኦርቶዶክስ ተዋሕዶ አማኞች ናቸው። በዚች እምነት ውስጥ ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ርዕስ ያረኩትን ግን ሁሉም ሰው ያውቀዋል። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ነው። ትንቢተ ዳንኤል ምዕራፍ 6 ላይ የምታገኙት ዳንኤል ነቢይ በንጉሥ ዳርዮስ አማካኝነት ለአናብስት ሲሰጥ ነው። በንጉሥ ዳርዮስ። ምዕራፍ 14 ላይ የምታገኙት ዳንኤል በንጉሥ ቂሮስ በአናብስት ጉድጓድ ውስጥ ሲጣል ነው። በትንቢተ ዳንኤል ምዕራፍ 6 ላይ ዳንኤል ለአናብስት የተጣለው ለአንድ ቀን ብቻ ነው። በዳንኤል ምዕራፍ 14 በንጉሥ ቂሮስ ዳንኤል ለአናብስቱ የተጣለው ለ7 ቀን ነው። የሁለቱም ታሪክ እናይና ዳንኤል የተናገረውን ቃል የዕለቱ ትምህርታችን ነው። መልአኩ እንዴት እንዳዳነው ራሱ ዳንኤል ምን አለ? በእግዚአብሔር ፊት ቅንነት ተገኝቶብኛልና ንጉሥ ሆይ በአንተም ፊት አልበደልኩምና እነሆ አምላኬ መልአኩን ላከ፣ የአናብስቱን አፍ ዘጋ፣ እነሱም አልጎዱኝም ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ ትምህርት ውስጥ የምናየው መላእክት ሰዎችን እንዴት እንደሚያድኗቸው ገና ሲጀምር እንግዲህ አሁን ራሱ ተናገሩ ሲቃሉ አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ አልጎዱኝም፣ አዳነኝ፣ ወአድኀነኒ አዳነኝ። ይህ አሁን ለሌላ እምነት አይስማማም። በቃ ሚካኤል አዳነኝ ነው የምለው አይስማማቸውም። ገብርኤል አዳነኝ ነው የምለው አይስማማቸውም። ተመልከቱ። እኛ ግን ከዳንኤል ጋር ስለምንስማማ ዳንኤል ምን አለ? መልአኩ አዳነኝ። ዳንኤል ምን አለ? ሚካኤል መጣልኝ። ዳንኤል ምን አለ? ገብርኤል መጣልኝ። እንዳለ ትንቢቱን ስታዩ ሚካኤል መጣና አጽናናኝ፣ ገብርኤል መጣና አዳነኝ ነው የሚላችሁ። ዳንኤል በእግዚአብሔር እምነት ውስጥ ያለ ስለሆነ የእግዚአብሔርን ነገር የሚፈጽም ነው። ኦርቶዶክሳውያንም እንደ ዳንኤል የእግዚአብሔር መልአክን ድንቅ ነገር እንመሰክራለን፣ የመላእክትን ድንቅ ነገር እንናገራለን። በሌላ እምነት ግን ይሄን ብትነግሯቸው አያምኑም፣ መጽሐፍ ቅዱስንም ስለማያምኑ የለም መጽሐፍ ቅዱስ ይይዙታል የለም። እኔ ብዙ ጊዜ የምናገረው በጎንደር ዘመነ መንግስት የሆነ አንድ ነገር ነበር። መጽሐፍ ቅዱስ ይይዛሉ ግን አያውቁትም የሚለውን ንጉሥ ፋሲል አደን ዝሆን አደን ሄዱ። ዝሆን ሊያድኑ ጋሻ ጃግሬዎቻቸው አብረው ነው ያሉት። አደን ሄዱ። አንድ ዝሆን ወጣት ዝሆን አዩና ንጉሱ ተከተሉ። ተከተለው ሲሄዱ ከባለሟሎቻቸው ተለያዩ፣ ከጋሻ ጃግሬዎቻቸው ተለያዩ። ከዛ በኋላ ንጉሱን ሊያገኙ አልቻሉም። እነዛም ይፈልጋሉ አጧቸው። ንጉሱ ዝሆኑን ተከትለው ተከትለው ሲመለሱ የራሳቸው ቤተ መንግስት መንገዱ ጠፋቸው። የጎንደር ቤተ መንግስት ጠፋቸው። ከዛ በኋላ ወዴት ይሆን እያሉ በቅሏቸው ላይ ተቀምጠው በፈረሳቸው አንዴ ወዲህ አንዴ ወዲህ ሲሉ አንድ ሰውዬ ጌሾ ተሸክሞ ሲሄድ አገኙት። ደስ አላቸው። እንደምን ዋልክ አሉት። እግዚአብሔር ይመስገን። የጎንደርን ቤተ መንግስት ታውቀዋለህ? አሳምሬ አውቀዋለሁ። እባክህ አሳየኝ። ኧረ ጌሾ የለም አጥቼ እከፍልሃለሁ። ከከፈልከኝማ ምን ጨነቀኝ። የድሮ ሰው ንግግር ደስ ያሰኛል። ከከፈልክ አመን በቃ አሳየኝ። ኧረ አንተ በአማረ ፈረስ ተቀምጠህ እኔ በእግሬ ልሄድልህ ነው? ከማን ጋር ነው የሚያወራው? ከንጉሱ ጋር። እሺ ና ተፈናጠጥ። አፈናጠጡት። በዚህ ሂድ ይላቸዋል። ንጉሱ ነው እንደፈ አንድ ሰው ያሰባም እንዴ በዚህ ጋር አንዴ በዚህ ይላቸዋል። እሺ ጌታዬ እያሉ እሳቸው ንጉሱ ከዛ ወደ ከተማ ወደ ጎንደር እየደረሱ መጡ። እኔ የምልህ አሉት ሰውዬው፣ ንጉሱን ታውቋቸዋለህ ለመሆኑ አሉት። ንጉሱን ታውቋቸዋለህ? የኢትዮጵያን ንጉስ ታውቋቸዋለህ? ደግሞ ከንጉሱ ማን አድርሶኝ በልሽ ከተማ ስንደርስ ታውቃቸዋለህ። አሁን የምነግራችሁ የእውነት ታሪክ ነው። አንድ የወለጋ ሰው ነገሮ የሚባል በክርስትና ስሙ ኃይለ ጊዮርጊስ ይሁን እንዲህ አላቅም፣ የኢትዮጵያ ታሪክ የሚል የጻፈው በአዲስ አበባ ዩኒቨርሲቲ አለ። እዛ ላይ ነው ያለው ይሄ ታሪክ፣ እዛ መጽሐፍ ላይ ነው ያለው። በል ከተማ ስንገባ ታውቃቸዋለህ። እሺ። ከዛ ልክ ወደ ከተማው ሲደርሱ ንጉሥ ሲመጣ የድሮ ሰው እንዲህ እያደረገ ነጠላውን ያደርጋል፣ ይሰግዳል፣ እንዲህ ይላል፣ እንዲህ ይላል። አሁን አንተ ሰው አሉት። አቤት። አሁን ንጉሱን አወቃቸው? የት አሉ? የባሰበትም አለ እንደዚህ ያለ የት አሉ አለ። የዋህ ነው ነገር እሱ። ሰውን አታዩም እንዴ ሲሰግድ አሉት። ይኸው እየሰገደልን እኮ ነው፣ ሰውን አታይም እንዴ አሉት። ሲያይ እውነትም ሰው ይሰግዳል። እና አሁን አወቃቸው? እንግዲያውማ ወይ ከአንተ ወይ ከኔ። መጽሐፍ ቅዱስ ይዘዋል። ኢየሱስ አምላክ ነኝ ይላል፣ አምላክ አይደለም ይሉታል።
ደግሞ አይርቅም። ከሁሉም ጋር ቅርብ ስለሆነ እግዚአብሔር አለ። እንኳን እሱ አየር አለ ከሁላችን ጋር። አያምኑትም። በቃ ይሄ ነው ልዩነቱ በኦርቶዶክስና በኦርቶዶክስ ውስጥ ግን ኢየሱስ ይነገራል፣ ኢየሱስ ይዘመራል፣ ኢየሱስ ይተረጎማል፣ ኢየሱስ በምሳሌ በብዙ ህብር በብዙ ምሳሌ ይነገራል። ዛሬም ሁለት ምሳሌዎች በዚህ ውስጥ እንመለከታለን። የኢየሱስ ባለሟሎችም በኦርቶዶክስ ውስጥ ይነገራሉ። እኔና እናንተ በተዋህዶ እምነት ውስጥ የምናየው ታሪክ ሁሉ በኦርቶዶክስ ቤተክርስቲያን ውስጥ ሲሰራ ታዩታላችሁ። ዳንኤል ምን አለ? አምላኬ ፈነወ መልአኮ፣ አምላኬ መልአኩን ላከ፣ ወፈጸመ አፈ አናብስት፣ የአናብስቱን አፍ ዘጋ፣ ወአድኀነኒ፣ አዳነኝ። በዚህ ውስጥ ሚካኤል አዳነኝ የሚል የለም፣ ገብርኤል አዳነኝ የሚል የለም። እንደ ዳንኤል ክብርና ምስጋና ለእግዚአብሔር ይድረሰው። የለም ሚካኤል ያዳነው የለም። ንገሩኝ፣ ገብርኤል ያዳነው የለም? የለም ወይ? ተዉት። አናንያ አዛርያ ሚሳኤልን ከእሳት ያወጣው ማን ነው? ገብርኤል አይደለም ወይ? የባህራንን የሞት ደብዳቤ ወደ ሕይወት የለወጠው ማን ነው? ሚካኤል አይደለም ወይ? ተዋህዶዎች፣ ይሄ ነው የእኛ እምነት፣ ይሄ ነው እውነታው፣ ይሄ ነው መጽሐፍ ቅዱስ፣ ይሄ ነው የቤተ ክርስቲያኒቱ ምስጢር። ሚካኤል ይባርክ ብላችሁ ታውቃላችሁ? ሚካኤል ይባርክ አይባልም? ቅዱስ ገብርኤል ያሳድግ ብላችሁ አታውቁም? አይባልም? እመብርሃን ታሳድግ አትሉ? ትባርክ አትሉ? ምን አለ እንደ አባ ኤፍሬም ብትባረኩ። ሰኞ ጠዋት፣ ሰኞ ጠዋት ነው። አባ ኤፍሬም 64 64 ጊዜ የሉቃስ ወንጌልን ይጸልያል። አንድ ቀን ጠዋት ጸልዮ ቁጭ ሲል አይቶት የማያውቀው ነገር አየ። የብርሃን ምንጣፍ ተነጠፈ። ኤፍሬም ያያል። የብርሃን ድባብ ተዘረጋ። ኤፍሬም ያያል። ምንድን ነው ይላል። የብርሃን ምንጣፍ ተነጥፎ የብርሃን ድባብ ተዘርግቶ በብርሃን ሰረገላ እመቤታችን ወደ እሱ ትመጣለች። አባ ኤፍሬም ይሄን ያህል እልፍ አላፋት መላእክት፣ ነቢያት፣ ቅዱሳን ተከትለዋት ወደ አንዱ ሰው ወደ ኤፍሬም እመቤታችን ድንግል ማርያም መጣችለት። ሰላም ለከ ኦ ፍቁርየ ኤፍሬም፣ ኤፍሬም ወዳጄ ሰላም ላንተ ይሁን አለችው። ወዲያው ብድግ አለ፣ ታጠቀ፣ ስግድ ብሎ እነሆ በግንባሩ ድፍት ብሎ ሰገደላት ለእመቤታችን። ክብርና ምስጋና ይግባው። ኤፍሬም ሶርያዊ፣ ኦ ፍቁርየ ኤፍሬም፣ የልጄ ወዳጅ፣ የኔ ወዳጅ ኤፍሬም በል ወድሰኝ አመስግነኝ አለችው። ኦርቶዶክሳውያን ድንግልን ማመስገን ያውቃሉ። ሴጣን ያደረበት አያመሰግናትም፣ መንፈስ ቅዱስ ያለበት ያመሰግናታል። እመቤቴ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ እንዴት አድርጌ ነው እኔ አንቺን የማመሰግነው? ሰማያውያን መላእክት ምድራውያን ጻድቃን የማይችሉትን። በከመ አለበወከ መንፈስ ቅዱስ ተናገር አለችው። ልጅ ኤፍሬም መንፈስ ቅዱስ እንደገለጠልህ ተናገር አለችው። እንግዲያውማ ባርክኒ እመቤቴ ባርኪኝ አላት። በያዘችው የብርሃን መስቀል ባረከችው። ከዛ ምስጋናዋን ተናገረ ይላል። አትባርክም እመቤታችን? ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችንም ትባርከን። ሚካኤል አይባርክም? ገብርኤል አይባርክም? ሴጣን ከሰማ አይባርክም ይላቸዋል። ቀናተኛ ነው፣ ቀናተኛ ነው፣ አይባርክም ነው የሚላቸው። የሚበሳጩ ሰዎች አሉ። አንዳንድ ሰዎች አሉ። አሁን ቲክቶክ ላይም ዩቲዩብ ላይም ምናምን ላይ ወጥተው ሁሌ ሲበሳጩ ነው የምታዩቸው። ሲበሳጩ፣ ሲናደዱ፣ ሁልጊዜ ደግሞ ሲናደዱ ያቸው በማን እንደሚናደዱ አሁን በእኔ አይደለም የሚናደዱት። አሁን የማስተምረው ትምህርት በእኔ አይናደዱ። እንዲህ አለ እንዲህ አለ እንዲህ አለ ብለው ግን ይናደዳሉ። የሚናደዱት በማን ነው? በእግዚአብሔር ቃል። የሚናደዱት በእመቤታችን፣ የሚናደዱት በሚካኤል፣ የሚናደዱት በገብርኤል፣ የሚናደዱት በነቢያት፣ የሚናደዱት በሐዋርያት፣ በራሱ በኢየሱስ ክርስቶስ ነው የሚናደዱት። እዩዋቸው እስቲ ሁልጊዜ። አሁን ሚካኤል ባረከ ብያለሁ። ሚካኤል ይባርካል አልኩ። ይሄ ያበሳጫቸዋል። መጽሐፍ ቅዱስ ደግሞ ከፈለክ ዘፍጥረት 48 ቁጥር 16፣ ዘፍጥረት 48 ቁጥር 16 ታላቁ ቅዱስ ያዕቆብ ሲባርክ ልጁ ዮሴፍን ሲባርክ የልጅ ልጆቹን ኤፍሬምና ምናሴን ሲባርክ ምንድን ነው ያለው?
ዘፍጥረት 48:16 ከክፉ ነገር ሁሉ ያዳነኝ መልአክ እነዚህ ልጆች ይባርክ ይላል። ክብርና ምስጋና ለልዑል ይሁን። ሁላችሁ ከኔ ቀጥላችሁ ተናገሩ። ከክፉ ነገር ሁሉ ያዳነኝ መልአክ፣ ከክፉ ነገር ሁሉ ያዳነኝ መልአክ እነዚህን ልጆች ይባርክ። እናንተን ይባርካችሁ። ከክፉ ነገር ሁሉ ያዳነኝ መልአክ ምን ያድርግ? እነዚህ ልጆች ይባርክ። ሚካኤል ነበረ ያድነው የነበረው። አንድ ቀን ላባ ያዕቆብን ተከተለው። ከክፉ ነገር ያዳነኝ የሚለው ልንገራችሁ። ተከተለው ያዕቆብን ሊገድለው። እንዴት ልጆቼን ይዞ ሳይሰናበት ይሄዳል ብሎ ሄደ፣ ተከተለው። በ3 ቀን ሄደው እሱ በአንድ ቀን ገስግሶ ደረሰ። መሸ። አንድ ዋርካ ስር ያዕቆብ በወንዙ ማዶ እንዳለ ላባ በዚህኛው ዋርካ ስር አረፈ። ሚካኤል መጣ። ላባ ያዕቆብን እነካዋለሁ ብትል ያው አለ። እንዲህ ሲያደርግ በጠቅላላ የወርካው ቅጠል ወርካው ተንቀጥቅጦ በጠቅላላ ረገፈ። ያዕቆብን እነካለሁ ብትል እንደዚህ ነው የማራግፍህ። ኦርቶዶክስ አንተን የሚነካውን ያራግፍልሃል፣ አንቺን የሚነካውን ያራግፋል። ስሙም ሚካኤል ነው። የሞቱን ደብዳቤ ወደ ሕይወት ይለውጣል። ክብርና ምስጋና ለእግዚአብሔር ይድረሰው። የነቢያት ሐዋርያት አምላክ ከእኔና ከእናንተ ጋር ይሁን። ሚስጥሩን ይግለጽልን። ምን ነበር የትምህርታችን ርዕስ? አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ። እንግዲህ ምን ሆነ መሰላችሁ? ጻድቃን ጠላታቸው ብዙ ነው። በዳንኤል ተነሱበት። በዳንኤል ላይ መኳንንትና መሳፍንት ተነስተው ስለቀኑበት እንዴት አድርገን ዳንኤልን እናጥፈው አሉ። ናቡከደነጾር እነሆ ህልሙ ተተርጉሞለት ዳንኤልን ሽሞታል። አሁን ከዛ በኋላ የመጣው ደግሞ ዳሪዮስ ነው። ንጉሥ ዳሪዮስ ብልጣሶር ከተቀሰፈ በኋላ ብልጣሶር በትንቢተ ዳንኤል ምዕራፍ 5 ላይ የቤተ መቅደሱን ንዋየ ቅድሳት ከሚስቶቹ ጋር ከውሽሞቹ ጋር ስለበላበት ስለጠጣበት የእግዚአብሔር ጣት መታ በግድግዳው ላይ 3 ቃላት ጻፈች ይላል። የተጻፉት ቃላት ምን እንደሆኑ ብልጣሶር አላወቀም። የከለዳውያንን ጠንቋዮች የባቢሎንን አስማተኞች አስገባ። ከዛ በኋላ ምን አላቸው? እባካችሁ 3 ቃላት በግድግዳው ይታዩኛል፣ ሰውነቴ ተንቀጥቅጧል፣ የወገቤ ጅማት ተፈቷል፣ ተጨንቄያለሁ፣ ታውኬያለሁ፣ እባካችሁ እነዚህን ቃል ተርጉሙልኝ አለ። የባቢሎን ጠንቋዮች የከለዳውያን አስማተኞች አንዱንም ቃል ሊተረጉሙለት አልቻሉም። ከዛ በኋላ ዳንኤል ይምጣ ተባለ። ዳንኤልም እነሆ እግዚአብሔር ነው ይሄን የጻፈው፣ የእግዚአብሔር ጣት ነው ይሄን የጻፈው። ጽሑፉም እንዲህ ይላል፣ ማኔ ቴቄል ፋሬስ ይላል። ብልጣሶር ሆይ የቤተ መቅደሱን ንዋየ ቅዱሳት ስላቀለል እግዚአብሔር መጣ፣ ቀሰፈ፣ መዘነ፣ ቀለ ተገኘ፣ ስልጣንህን ለፋርስና ለሜዶን ሰዎች ሰጠው፣ በዛሬው ዕለትም ትሞታለህ አለው። ዳንኤል እንደተናገረው ብልጣሶር ተቀሰፈ፣ ሞተ። የዳሪዮስ ንግስና ጀመረ። ዳሪዮስ ንጉሥ ሲሆን ዳንኤል አለ። ዳንኤል ላይ ክፉ ሰዎች ተነሱበት። ለንጉሥ ዳሪዮስ ሄደው እንዲህ አሉት፣ ንጉሥ ዳሪዮስ ለአንድ ወር ትእዛዝ አውጣ። ያወጣኸው ትእዛዝ እንደ ፋርስና እንደ ሜዶን ትእዛዝ የጸና ይሁን። ለአንድ ወር ወደ አንተ ዳሪዮስ እያለ ከመጮህ ውጪ ለአማልክትም ይሁን ለእንስሳትም ይሁን ለሌላ የሚጸልይ ሰው በአናብስት ጉድጓድ ይጣል ብለህ ትእዛዝ አውጣ ብለው ዳንኤልን ብቻ ለመግደል ሲሉ ይህን ምክር መከሩ። በአንተ ላይ የሚመክር ብዙ አለ፣ ሚካኤል ግን አይተውህም። በአንቺ ላይ የሚመክር ብዙ አለ፣ ገብርኤል አይተውሽም፣ አይተወንም። በሉ እስቲ ይተወናል። አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ አዳነኝም፣ አልጎዱኝም። የሚጎዳችሁ አይኑር። በልዑሉ መጠጊያ የሚኖር ይላል አይደል? መዝሙር 91 ላይ በልዑሉ መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ዘይሐድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ ይብሎ ምስካዬ ወጸወኔ አንተ ይብሎ አምላኬ አምላኬ ብሎ ጠርቶት መከታዬ ከለላዬ አንተ ነህ ይለዋል ይላል። ዳንኤል ነው እንዲህ የሚል። ዳንኤልን ለማጥፋት ምክር ተመከረ። ዳርዮስም አላወቅም። በቃ እሺ አለ። ንጉሥ ነው። ባለሟሎቹ መከሩ። ለአንድ ወር ያህል ማንም ሰው ወደ ሌላ እንዳይጸልይ። ይሄን አድርገው ይሄን ትእዛዝ አውጥተው ጠዋት በማግስቱ ተሰብስበው ተደብቀው ዳንኤል ይወጣል። ተደብቆ ቪዲዮ የሚቀርጹ ሰዎች አይታችኋል። የሰዎችን ስም ለማጥፋት ፍጻሜያቸው መልካም የሆኑ መስሎታል። ስቋል አለ ቲክቶክ ላይ 32 ጥርሱ የሚረግፍበት ሰዓት ይመጣል። ልቡ ሐሴት አድርጓል አይደለ? ምላሱን በአፍ ውስጥ ግም ነው የሚያደርገው እግዚአብሔር ሐሜተኛውን ሰው። ሰው ግን አልገባውም። በህሊና ረክሷል፣ በልቡና ረክሷል። እዚህም ውስጥ ሆናችሁ አብዛኛዎቻችሁ የራሳችሁን ኃጢአት ረስታችሁ በሰው ላይ የምትነሱ ከሆነ ማቴዎስ 7:1 ልብ በለው፣ አትፍረድ ይፈረድብሃል፣ በምትሰፍረው መስፈሪያ ይሰፈርብሃል ይላል። እግዚአብሔር ከሐሜት ይሰውረን፣ ከክፉ ስራ ይሰውረን። ለአምላክ ጸለይክ፣ ወደ ሌላ አምላክ ጸለይክ አለው። ወደ ሌላ አምላክ አልጸለይኩም፣ አንድ አምላክ ብቻ ነው ያለው፣ እሱም እግዚአብሔር ነው። ወደ እሱ ጸልያለሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት አምላክ ነው ያለው? ስንት አምላክ ነው ያለው? አንተ በፖለቲካ ዛፍ አላመለክም እንዴ? ጠንቋይ ቤት አልሄድክም እንዴ? ዛፍ ቅቤ አልቀባህም እንዴ? ለወንዝ ጅረት አላመለክም እንዴ? ከንቱ ነገርን አልተከተልክም እንዴ? ምድራዊ ሰዎችን አልሰማህም እንዴ? በሰው የሚታመን ሰው እርጉም ነው ነው የሚለው። መታመንስ በእግዚአብሔር መታመን ይሻላል፣ በሰው መታመን ከንቱ ነው ይላል። በማ መታመን ይሻላል? በማ መታመን ይሻላል? ህልፈት የለበትም እግዚአብሔር፣ ስልጣኑ አይሻርም እግዚአብሔር፣ መንግስቱ አያልፍም እግዚአብሔር። ትላንትና ተብሎ ነገ ተብሎ አያበቃም። ዘላለማዊ አምላክ ነው። ለስም አጠራሩ ክብርና ምስጋና ይግባው። ዳንኤል ለአንዱ አምላክ ለእግዚአብሔር ብቻ ለእሱ ሰግጃለሁ። በቃ በአናብስቱ ጉድጓድ ይጣል። ትእዛዝ ነው። ወሰዱት፣ በአናብስት ጉድጓድ ውስጥ ጣሉት። ተቆለፈ፣ ተዘጋ። ለአንድ ቀን ትንቢተ ዳንኤል 6 ለአንድ ቀን የተጣለ፣ ትንቢተ ዳንኤል 14 ለ7 ቀን የተጣለ። የተራቡ አናብስት ናቸው፣ ምግብም አልሰጧቸው። ቆለፉ፣ ዘጉ። ጠዋት መጡ። ዳርዮስም መጣ፣ ተጨንቆ አደረ። ግብርም አላገባም፣ እንቅልፍም አልወሰደው። ዳንኤልን ስለሚወደው ንጉሥ ዳርዮስ ንጉሱ እጅግ አድርጎ ነብዩ ዳንኤልን ይወደው ነበር። ስለዚህ ሌሊቱን ሙሉ እንቅልፍ አጣ። በጠዋት ተነሳ፣ ሄዱ። እነሱም አብረው ተከተሉ። ዳንኤል በቃ አልቆለታል፣ አጥንቱ ላይ ይገኝ ብለዋል። እነሱ እንደሱ ብለዋል። በቃው ዳንኤል አብቅቷል። ይህ እግዚአብሔር እያለ የሚጠራ ዳንኤል በቃው አሉ። በቃ የለም፣ ስም አጠራሩ እንግዲህ ከእንግዲህ ወዲህ የለም። ሄዱ። ሲከፍቱ ግን ዳንኤል ወነበረ ማእከለ አናብስት ይላል። በአናብስቱ መካከል ዳንኤል ቁጭ ብሏል። እንደውም አናብስቱ እግሩ ስር ተደፍተው ይሰግዱለት ነበረ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ዳርዮስ ምን አለ? በጣም ተደንቆ ስለነበር ወደ ጉድጓዱ አየ፣ አናብስቱ አሉ። ዳንኤል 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 አለ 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 ወይ ንጉሥ ሆይ አለሁ። የምታመልከው አምላክ አዳነህ አለው። አዎ አምላኬ መልአኩን ላከልኝና የአናብስቱን አፍ ዘጋ፣ እነሱም አልጎዱኝም አለ። ክብርና ምስጋና ለስም አጠራሩ ለእግዚአብሔር ይድረሰው። እንግዲህ ይሄ የመጀመሪያው ታሪክ ነው። ሁለተኛው ታሪክ ለ7 ቀን የተጣለበት የዳንኤልን ታሪክ እሱን ደግሞ እንመልከት። ዳንኤል ዳርዮስ ደግሞ ካለፈ በኋላ ቂሮስ መጥቷል። ራሱ ዳንኤል ግን የሚሆነውን ነገር ዳንኤል ያውቃል። ለብልጣሶር ነግሮታል። ስልጣንህን ለሜዶንና ለፋርስ ሰዎች ሰጡታል። ዳርዮስ ሜዶናዊ ነው፣ ቂሮስ ፋርሳዊ ነው። ዳርዮስ ካለፈ በኋላ ቂሮስ መጣ። ዳንኤል በቂሮስ ዘመን ነበር። እነዚህ ክፉ ሰዎችም አሉ፣ የልጅ ልጆቻቸውም አሉ፣ ልጆቻቸውም አሉ። አሁንም ዳንኤልን አይተውትም። አንዳንድ ሰው እየተከታተለ የሚፈታተናችሁ ሰው አለ። ሁልጊዜ እየተከታተለ ዳንኤል እንደዚህ ነው የሚከታተሉት። መልአኩ ይቆምልህ፣ መልአኩ ይቆምልሽ። እንዲህ አይነት ክፉ ሰዎች አሉ። ቂሮስ ዳንኤልን ይወደዋል።
እስራኤልም ወጥተው ወደ አገራቸው እንዲመለሱ ሚጠት የሆነው በቂሮስ ነው። ቂሮስ በጣም ዳንኤልን ስለሚወደው ከፍ ከፍ አድርጎታል ነብዩ። እነዛ ሰዎች ደግሞ ሁልጊዜ ምክንያት ይፈልጋሉ። ያኔ ደግሞ ቤል የሚባል ጣዖት አቁመው እንደገና ደግሞ ዘንዶ አቁመው፣ ቤል ድንጋይ ነው፣ በውስጡ ጭቃ ነው፣ ከላይ ነሐስ አድርገውበታል። ጭቃና ድንጋይ አድርገው ከላይ ነሐስ አድርገዋል። እሱን ያመልካሉ። እንደገና ዘንዶ አለ። አንድ ቀን ለንጉሱ መጡና ለቂሮስ ይሄ ነቢይ ነኝ የሚል ዳንኤል እኮ ለእኛ አምላክ ለቤል አይሰግድም አሉት። ለቂሮስ ዳሪዮስ በራሱ ስም፣ ቂሮስ በቤል ስም እና ዳንኤል ለቤል አይሰግድም፣ ጥሩት። ዳንኤል መጣ። አንተ ዳንኤል ሆይ ለአምላካችን ለቤል አትሰግድምን? አለው። ንጉሥ ሆይ ሺህ ዓመት ንገስ፣ አልሰግድም። ለምን አትሰግድም? እኔም እሰግድለት እግዚአብሔር የሚባል አምላክ አለ። ይሄ ግን ውስጡ ጭቃ ላዩ ነሐስ ነው። ለዚህ ለከንቱ ነገር አልሰግድም አለ። እምነት ይሄ ነው፣ ጽናት ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ጊዜ በእምነት የሚጸና ሰው በቃ ይሄ ነው። ብዙዎች እኮ ዛሬ ከኦርቶዶክስ ተዋሕዶ የሚወጡት፣ ከእምነታቸው ክርስትና እኮ የሚወጡት በሚያታልሉ ሰዎች፣ በሚያስፈራሩ ሰዎች ወይም ደግሞ በገንዘብ በሚያታልሉ ሰዎች ነው። ዳንኤል በእምነቱ የጸና ሰው ነው። በኦሪት ዘጸአት ምዕራፍ 20 ቁጥር 1 ላይ ያለውን ሕግ የሚያውቅ ነው ዳንኤል። ከኔ በቀር ሌላ አምላክ የለም ብሎታል እግዚአብሔር። ከሱ በቀር ማንም የሌለ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ዳንኤል እነሆ አልሰግድም አለ። እንዴ ዳንኤል ለምን እንደማትሰግደው? ንጉሥ ሆይ ድንጋይ እኮ ነው፣ ዓይን አለው አያይም፣ እጅ አለው
አይዳስስም፣ እግር አለው አይጠጣም፣ ፈጽሞ የሚበላ የሚጠጣ አይደለምና እነሆ ለዚህ ለከንቱ አምላክህ አልሰግድም አለ። ቂሮስ ይሄን ባለው ሰዓት እንዴ በየቀኑ እኮ የሞት ፍርድ የሚፈረድባቸው ሁሉ የሚሰጡት ለዘንዶ ነው። በየቀኑ ደግሞ እኮ መስዋዕት እየተሰዋ የሚቀርበው ለቤል ነው። ቤል ይበላል ይጠጣል አለ። ይህንን ካላየው አይሆንም አለ። አይበላም አይጠጣም አለ። ገነውተ ቤል ይላቸዋል። የቤል
ካህናት ገነውተ ቤል እነሱ ተናገሩ በንጉሱ ፊት። ዳንኤል እንዴት እንዲህ ይላል? አምላካችን ቤል ይበላል ይጠጣል አሉ። ዳንኤል አይበላም አይጠጣም አለ። ንጉሱ ደግሞ እንዴ ዳንኤል ምን ማለት ነው? በየቀኑ እኮ የሚጣልለት በሬ አለ። እንዴት ነው የማይበላ? የሚታረድ ምግብ ይቀርብለታል፣ ፍትፍት ይቀርብለታል፣ ይበላል። አይበላም ዳንኤል። ዳንኤል በእምነቱ ጸንቶ አይበላም። እሺ ነገ ምግቡ ይዘጋጅ፣ ለአምላካችን ለቤል ይቅረብ። ስለዚህ ያንን ካልበላ ዳንኤል ይገደላል። አምላካችን ቤል ከበላ ግን እናንተ አትገደሉም፣ ዳንኤል ይገደላል። ካልበላ ግን አምላካችን እናንተ 70 ካህናት ነበሩ የጣዖቱ፣ እናንተ ሁላችሁን ከነቤተሰቦቻችሁ ነው የምገድለው። ግደለን ንጉሥ ግደለን፣ አምላካችን ይበላል ይጠጣል። ፍርጥም ብለው ጠዋት ነው የሚያደርጉት፣ ምሽት ላይ ነው መስዋዕቱ የሚቀርበው። ከዛ በኋላ ዳንኤል ምን አደረገ? ንጉሱን ያዘና ንጉሥ ቂሮስ ሆይ እያስቱ እንዳያስቱ እነዚህ ገነውተ ቤል የቤል ጣዖት ካህናት እንዳያስቱ ና አለ። አንድ ረድ ነበረው ጠራና በምድር ውስጥ ነው ያለው ጣዖቱ የሚቀመጠው ከታች በመቅደስ ውስጥ ነው። ዳንኤል ማታ ላይ ገብቶ ምን አደረገ? አመድ ነሰነሰበት ቤት ውስጥ መሬቱን በጠቅላላ ጣዖቱ ያለበት። ከዛ በኋላ ማዕዱ ይቀርብለታል ለቤል። ጠዋት ላይ ቤል በላ ነው የሚባለው።
አምላካችን ነው የሚሉት። ከዛ በኋላ ምንድን ነው የሆነው? አመዱን ነስንሷል። ለካ እነዛ ሰባው ካህናት ከነ ልጆቻቸው ከነ ሚስቶቻቸው ገብተው ሁል ቀን እየበሉ ይወጣሉ። አምላካችን በልቷል ይላል። ቂሮስ ይሄን አያውቅም። አምላካችን ይበላል ይጠጣል ብለው አስተውታል። ዛሬም እኮ እንደዚህ እኮ ነው። ብዙ ሰው የሚስተው እኮ ሰዎች በሚያወሩት የውሸት ነገር እኮ ነው። ማታ ያንን አደረገ፣ መስዋዕቱ ቀረበ። በጠዋት ንጉሥ ቂሮስ ዳንኤል ሆነው ሌሎቹም ተሰብስበው አብረው አሉ። አምላካችን በልቷል እያሉ መጡ። ከዛ በኋላ ንጉሱ ሊገባ ሲል ቆይ አለው ዳንኤል፣ ቆይ ምን ይታያል? እስቲ ምድሩን አየው፣ ምድሩን ተመልከተዋል። ከዛ በኋላ ምድሩን ሲያይ አመድ የነሰነሰበትን እነዛ ገነውተ ቤል የተባሉት ሰባው የጣዖት ካህናት የረገጡት፣ ሚስቶቻቸው የረገጡት፣ ከነ ልጆቻቸው ነው የሚበሉት። የልጆቹ ሁሉ ኮቴ አመዱን ረግጠው እስከ ቤታቸው ድረስ ኮቴያቸው አመድ እየረገጡ የሄዱትን አየ። ንጉሱ ተቆጣ፣ ወተማ ይላል። ጠራቸው፣ ሁሉንም በሞት ፍርድ ቀጣቸው። ዳንኤል ዳነ። አሁን እንደገና ነገር ሰሪዎች መጡ። እሺ ያስ አይበላም አይጠጣም፣ ይሄስ አሉ ዘንዷቸው። ዳንኤል ይህንን ሳየኸው ይሄስ አይበላም አይጠጣም አሉ። ይበላል ይጠጣል፣ ግን አምላክ አይደለም። አለቀ። ይበላል ይጠጣል፣ አምላክ አይደለም። እንዴት እንዲህ አለ? አሰናብተኝ፣ ያለአንዳች መሳሪያ ይሄንን አዞ ይሄን ዘንዶ እኔ ገለዋለሁ አለ። አምላካችንን አዎ አሰናብተኝ። እሺ ዳንኤል ምን አደረገ? ሞራ መጣ፣ ጸጉር አመጣ፣ አሎሎ ወሰደ። ያንን አሎሎ በእሳት አጋለው፣ ጸጉር አድርጎ በዛ ላይ ስብ አደረገበት። ከዛ በኋላ አግሎ ወስዶ ለዘንዶ ሰጠው። ዘንዶ ያንን ሞራ መስሎት በአንዴ ዋጠው፣ ልቡን አቃጥሎ ሰንጥቆት ይላል። ሰንጥቆት ሁለት ቦታ ተተረተረ ያ ዘንዶ። አሁን ቂሮስ ይህን ሲመለከት ለካ አምላክ አይደለም አለ። ይሄ ደግሞ በነገራችን ላይ ምስጢር ነው። ዕብራውያን ምዕራፍ 11 ላይ ከቁጥር 1 ጀምራችሁ ስትመለከቱ፣ በተለይ ዕብራውያን ምዕራፍ 1 ቁጥር 1 ጀምራችሁ ስታዩ ስለ እምነት የተጻፈውንና ስለ መርገፍ የተጻፈውን ዕብራውያን 1:1 ላይ ምን ይላል? ብርሃነ ዓለም ቅዱስ ጳውሎስ በረከቱ በሁላችሁ ላይ ይደር። እግዚአብሔር በብዙ ኅብርና በብዙ ምሳሌ ለአባቶቻችን ነገራቸው፣ ኋላ ሁሉን ፈጻሚ በሆነ በልጁ ለእኛ ተናገረን ይላል። ዳንኤል ያደረገው ምንድን ነው ስትሉ ያንን አሎሎ እሳቱን በስጋ ሸፈነው፣ ለዛ ዘንዶ ሰጠው፣ ዘንዶ ተተረተረ። ያ አሎሎ የወልድ ምሳሌ ነው። እላዩ ላይ ያለበሰው ስጋውና ጸጉሩ ኢየሱስ ክርስቶስ ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ለመንሳቱ ነው። ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 1 ላይ ምን ይላል? በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ። ቃል ማን ነበረ? እግዚአብሔር ነበረ። ቃል ምን ሆነ? ስጋ ሆነ። አሎሎውን ስጋ ለበሰው፣ ጸጉር አለበሰው። ከዛ ለዛ ለዘንዶ ሰጠው፣ ዘንዶ ተሰነጠቀ። ወልድ ኢየሱስ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በቀራንዮ አደባባይ ተሰቅሎ እነሆ በተዋሃደው ስጋ የአጋንንት ላይ ድል መጥቶ የዲያብሎስን ኃይል ደምስሶ ለዘላለም አጠፋልን። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን ደብዳቤ ለዘላለም ቀደደላቸው ይላል። የዲያብሎስንም ኃይል አሰረው። ክብርና ምስጋና ለእግዚአብሔር ይድረሰው። ምሳሌ ነው። ይሄ ሁሉ ነገር ተመልከቱ። በእያንዳንዱ ምስጢር ውስጥ ስለ ኢየሱስ ክርስቶስ መምጣት ነው የሚነገረው በብሉይ ዘመን። ዘንዶ ተሰንጥቆ ሞተ። ህዝቡ አሁን ተቆጡ፣ አመፁ፣ ሁሉም ተሰበሰቡ። ምንድን ነው ከዚህ በኋላ የቀረው? ቤልን ቀጠቀጠ፣ ቤልሃኒ ቀጥቀጠ። ቤልን ገነው ተቤለ ወቀተለ ገደለ አምላካችንን አሉ ወከይሴ ይለዋል። ያንን ዘንዶ ገደለ። ተመልከቱ፣ አምላኮቻችን የሚሏቸው ሁሉ ሞቱ። ጣዖቱ ተሰበረ፣ ዘንዶው ሞተ፣ ካህናቱ ታረዱ። ሁሉም የውሸት ስለሆኑ ለዘላለም የሚኖር የዳንኤል አምላክ ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። አሁን ይሄንን ነገር ሁሉ ስትመለከቱ የሚከተሉትን ሰዎች ያበሳጫቸዋል። ተሰበሰቡ፣ ወደ ንጉሱ ሄዱ። ዳንኤልን ስጠን፣ አለዛ ንጉሥ ሆይ አንተን እንገላለን፣ ቤትን እንመዘብራለን፣ ንብረትን እናቃጥላለን። ዳንኤልን አምጣና ስጠን፣ እኛ በዳንኤል ላይ የሞት ፍርድ ፈርደናል፣ ለአናብስት ይጣል አሉ። የትምህርታችን ርዕስ ምን ነበር? አምላኬ መልአኩን ልኮ የአናብስቱን ዘጋ። ዳንኤል አሁን ይሄንን ነቢይ እኮ ነው ያውቃል። እነዚህ ሰዎች ተነስተው እንደገና ለአንበሳ ሊሰጡት ነው። አሁን ታሪክ ያውቃሉ። ለስንት ቀን ነበር በፊት የተጣለው? ይሄን ታሪክ አሁን ማውራችሁን ታሪክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ማንም አያውቀውም ብያለሁ። አንተ የታደልክ ስማ፣ አንቺ የታደልሽ አድምጪ። በኦርቶዶክስ መኖር መታደል ነው። ክብርና ምስጋና ለእግዚአብሔር ይድረሰው። መታደል ብቻ ደግሞ አይደለም፣ መታደል ብቻ ደግሞ አይደለም። በኦርቶዶክስ መኖር መዳን። አንዳንድ ሰዎች ስለ መዳን ሲያወሩ እኛ እኮ ጳውሎስ ሐዋርያ እንዳለ ትምክህት አያስፈልግም ስላለ እንጂ ከኦርቶዶክስ ውጭማ ማን ሊድን ነው? ለድነት ትጠራጠራለህ እንዴ? ለድነት ትጠራጠራለህ እንዴ? ገና ለገና ወደፊት እድናለሁ አይደለም። ድነሃል፣ የማርያም ወዳጅ ድነሃል፣ የሚካኤል ወዳጅ ድነሃል፣ የገብርኤል ወዳጅ። ኦርቶዶክስ ስማ ልንገርህ፣ የዕዳ ደብዳቤው ተሰርዟል። የአዳምና የሔዋን የዕዳ ደብዳቤ ተሰርዟል። ዛሬ ለምሰራው ኃጢአት፣ ዛሬ ለምሰራው በደል ደግሞ ንስሐ የተባለ ወንዝ አዘጋጅቶልኛል። የኔ አምላክ አይተወኝም፣ የኔ ጌታ አይተወኝም፣ በሲኦል አይተወኝም። አጥንቴን መበስበስን ያይ ዘንድ አለ። ታወጣኛለህ አለ። ያወጣናል፣ ያወጣናል። ንገሩኝ፣ ማን ነው የሚያወጣ? ማን ነው የሚያድነን? ማን ነው የሚፈውሰን? በስራዬ አንልም እንጂ እንድናለን። ምን ነካቸው የኦርቶዶክስ ሰባኪዎች? ገና ለገና እነሆ የመናፍቃን መልስ ሰጠሁ ብለው አልዳንክም ይሉታል። ይህንንስ ማርያም እያለች ሲኦል ልገባ ገደል ግባ ዲያብሎስ፣ ገነት ነው የምገባው። ድንግል ማርያም እያለች እንዴ የበላይ ሰብ ታዲያ ታሪክ ለምን ተነገረኝ? 78 ነፍስ በልቶ ድንግል ማርያም አማላጄ ቢል ኢየሱስ እናቴ ሆይ ለአንቺ ስል እማላደርገው አለ አድንልሻለሁ። ሰማችሁ? ምን አደርግልሻለሁ? ታድንህ። ምን አደርግልሻለሁ? ታድንሽ። ማይመስገን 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 ወገኖቼ፣ እግዚአብሔር የተመሰገነ ይሁን። እና ታዲያ እዛ ያሉት ሊድኑ መልአኩን ልኮ ምን አለኝ ነው ያለው ዳንኤል? የአናብስቱን አፍ ሚካኤል ያድነኛል፣ ገብርኤል ያድነኛል፣ ዑራኤል ያድነኛል፣ ጊዮርጊስ ያድነኛል፣ ተክለ ሃይማኖት ያድነኛል። የእነሱ ልጅ ነኛ። ማይመስገን ማይመስገን። ዳዊት ምንድን ያለው በመዝሙር 26 ላይ? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። ተናገሩ እስቲ። እግዚአብሔር ያበራልኛል፣ ምን ያስፈራኛል? ሰማችሁ? እግዚአብሔር ምን ያደርግልኛል? ያበራልኛል። ምን ዲያብሎስ አያስፈራኝም፣ አያስፈራኝም። እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። ይሄ ነው እኮ የኦርቶዶክስ ቃል። የኦርቶዶክስ ቃልማ መዳን ብቻ ነው፣ መዳን ብቻ። ኧረ ልንገርህ፣ ልንገርህ፣ ምግብ በልተህ ስብሐት ብለህ አቡነ ዘበሰማያት ብለህ በእንተ አቡነ አቢብ ካልክ አንተ ገነት ነህ። የአቡነ አቢብ እነሆ ቃል ኪዳን ተቀብለሃል። አንቺ ገነት ነሽ። እግዚአብሔር ይህንን የነገረን ክብርና ምስጋና ለእግዚአብሔር ይድረሰው። ኦርቶዶክስማ መዳን ነው። ኦርቶዶክስማ መዳን ነው። እዛኛው ልክ ድኛለሁ የሚለው ድኛለሁ፣ ድኝ እሳት አለው ነው። እዛ ድኛለሁ ነው፣ መከራ አለው ነው። እዚህ ደግሞ ያድነኛል። አዎ የእግዚአብሔርን ስም ለጠራ አንድ ብርጭቆ ውሃ የሰጠውን የነቢዩን ዋጋ ሰጠዋለሁ፣ የጻድቁን ዋጋ ሰጠዋለሁ ያለው ለእኔ ለኦርቶዶክሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለእኔ ነው በሉ እስቲ፣ ለእኔ ነው በሉ፣ ለእኔ ነው። ለማን ነው? ሚካኤል የሚቆመው ለማን ነው? ገብርኤል ከእሳት የሚያወጣው ምስጋና ይግባው። እጆቻችሁን አንደበታችሁን ያመስግነው። አምላኬ መልአኩን ላከ፣ የአናብስቱን አፍ ዘጋ፣ አዳነኝ። ምን አረገኝ? ምን አረገኝ? አዳነኝ። ዳንኤል ይሄንን የሚያውቅ ነው። እነሱ አልገባቸው። አሃ ባለፈው ለአንድ ቀን ስለሆነ የጣልነው ለምን አናስረዝመውም አሉና 7 ቀን። ተመልከቱ። አናብስቱ በጣም ሲርባቸው አንድ ቀን ያልበሉት ድንገት የሆነ ነገር ይኖራል። ስለዚህ 7 ቀን እናድርገው። 7 ቀን እግዚአብሔር ማዳን አይችልም? እውነት እኮ ነው። ምን አለበት? አረ እናቴ ያድናል። ማዳን ነው ስራው። አረ መሐር ወልድ እኮ ነው። እሷ ደግሞ የምትለው ድንግል ማርያም ልጅ ያድን ደግሞ ያንቺ ልጅ እኮ ደግሞ እንላለን ሁሌ እኮ እኛ ካህናቱ እነ መላከ ገነት ሲያዜሙት ሰሙ የለ ያንቺ ልጅ እኮ እጁ ማዳን ብቻ ነው የምንላት እመቤታችን። ያንቺ ልጅ እጁ የኢየሱስ እጁ ምን ማድረግ ብቻ ነው? ማዳን ብቻ ነው። ማዳን ብቻ ነው። ተመልከቱ። ለሰዓቱ ተግባረ እደዊሁ ለወልድኪ ኢንጥፋ በከንቱ ኩሎ መዓልተ ወኩሎ ሌሊተ ብዙኃ ኃጢአተ ዘገበርነ በእንተ ማርያም እምከ ስረይ ለነ እግዚኦ። ልጅሽ እጁ ማዳን ብቻ ነው። በየሰዓቱ ለሰራሁት ኃጢአት ድንግል ሆይ ከልጅሽ አማልጂኝ። ኢየሱስ ክርስቶስ ሆይ እጅህ ማዳን ስለሆነ ከንቱ ነገርን አታሳየኝም፣ ታድነኛለህ፣ በየሰዓቱ ትምረኛለህ። ኦርቶዶክስ ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አምላኬ አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ፣ አዳነኝ። ነገር ሴሮች ይሰሩብሃል፣ ግን ምንም አያመጡ። አንድ ቀን አድርገነው ነው፣ አሁን 7 ቀን አድርገው። ንጉሥ አምጣ ዳንኤል ስጠን፣ አለዛ ቤትን እንመዘብራለን። ንጉሱ ተጨነቀ። ልክ እንደ ዳርዮስ ቂሮስም ዳንኤልን ይወደዋል። እነሱ ግን በአንድ ላይ ጮሁና ንጉሥ ተሃይደ ተሃይደ፣ ንጉሥ ስልጣኑን ተቀማ ተቀማ፣ በቃ ይምጣ ዳንኤል፣ አምላካችንን ገደለብን፣ አምላካችንን ገደለብን። አያስቅም? የኔና የእናንተ አምላክ እኮ በቀራንዮ ሞተ ምለው በራሱ ፍቃድ እኮ ነው። በራሱ ፍቃድ ቢሞት ደግሞ አቤት የኛ ንጉሥ በሶስተኛው ቀን ሞትን ድል አድርጎ ተነሳ፣ በኃይልና በስልጣን ተነሳ። ምድራችን ላይ ብዙ የእምነት መስራቾች አሉ። ይህን ቃል ብዙ ጊዜ ስናገረው ሰምታችሁ ይሆናል። ምድር ላይ ብዙ የእምነት መስራቾች አሉ። የቡድሂዝም መስራች ቡዳ፣ የሽንቶይዝም መስራች ሽንቶ፣ የዞሮአስትሪያኒዝም እምነት መስራች ዞሮአስተር፣ የእስልምና እምነት መስራች ሙሐመድ፣ የማኒኬይዝም እምነት መስራች ማኒ። በምድር ላይ ብዙ የእምነት መሪዎች አሉ። የኔና የእናንተም የእምነት መስራች ኢየሱስ አለ። ሁሉም ሞትን ቀመሱ። የነዛ መቃብር ዛሬም አጥንት አለው። የኢየሱስ መቃብር ግን መልአኩ እንደነገረ ባዶ ነው። ተነስቷል ንጉሣችን፣ ተነስቷል አምላካችን። ሕያው ነው አምላካችን። ምናችን ሕያው ነው ምናችን ተነስቷል። ክብርና ምስጋና ይግባው። የተነሳ አምላክ ነው። አምላካችንን ገደለብን ዳንኤል ገደለብን። ካህናቱን ይኸው ንጉሱ ገደለ። ዘንዶውን አምላካችንን ይሄ ዳንኤል ገደለብን። ስለዚህ አምጣ ዳንኤል። አሁን ለአንድ ቀን አይደለም አሉ፣ ለ7 ቀን። የሞት ፍርድ የተፈረደባቸው ሁለት ሰዎች ለአንበሳ ይሰጣሉ። እንደገና ሁለት በሬ ለአንበሳው ይዛን ቀን ይሰጠዋል። ለእነዚህ ሰዎች ለእነዚህ አናብስት ስንት አናብስት እንደሆኑ ንገራቸው። 6 ናቸው። ሁለት ሰውና ሁለት በሬ ይሰጣቸዋል። አውቀው አስራቧቸው ዳንኤልን እዛ ውስጥ ለመጣል አንበሶቹ እንዳይበሉ። በፊት የአንድ ቀን የጣሉት ጊዜ ዳንኤል አንበሶቹ ጠግበው ነው እንዲህ ያልበሉት?
ጠርበው ነው ያልበሉት። ይሄ ሁሉ አይገባቸውም እኮ። የ7 ቀን አመጡት። ወወደይዎ ውስተ ግበ አናብስት ይላል። በአናብስቱ ጉድጓድ ውስጥ ጣሉት። ዳንኤል በአናብስቱ ጉድጓድ ለ7 ቀን ተጣለ። ንጉሡ አዘነ። ቢያዝንም ምንም ማምጣት አልቻለም። ሕዝቡ በአንድ ላይ ተነሱ። ከዛ በኋላ ያ የአናብስቱ ጉድጓድ በባቢሎን ታተመ፣ በንጉሡ ታተመ። ዳንኤል በአናብስቱ ጉድጓድ ውስጥ ተጣለ። ዳንኤል 6 ቀን በአናብስቱ ጉድጓድ ውስጥ ሲጣል የሚገርማችሁ አናብስቱ ዳንኤልን አልበሉትም። ጭራሽ እግሩን እየላሱ እነሱ ራሳቸው ከዳንኤል ጋር 6 ቀን ጾሙ። አናብስቱ ሳይቀሩ። ይሳነዋል እግዚአብሔር? አይችልም እግዚአብሔር? አያደርግም እግዚአብሔር? የኔና የእናንተ አምላክ ሁሉን ይችላል። ክብርና ምስጋና ለስሙ ይድረሰው። ገብረ መንፈስ ቅዱስን ሁሉ ያነሳለሁ። በቀኝ 60 በግራ 60 አናብስትና አናብርት ይከተሏቸው ነበር። አናብስቱ አናብርቱ የእግራቸውን ትቢያ እየበሉ ምን ይሳነዋል እግዚአብሔር? አንድ አባት አባ መቃርስ የሚባል አንድ አባት በረከቱ ይደርባችሁ። ይሄ መቃርስ የሚገርማችሁ ሁል ጊዜ ጾመኛ ነው። ሊበላ ሲፈልግ ግን ቆቅ ይመጣለትና ያችን ዶሮ ያርድና ይጠብስና ይበላል። አንድ ዶሮ ነው ይመጣለት፣ ያዝለታል፣ እግዚአብሔር ያዝለታል፣ ይመጣል፣ ይበላል። በሚበላበት አንድ ቀን በሚበላበት ቀን የሆነ አንድ መነኩሴ አየው፣ መቃርስ አየውና ይሄ መነኩሴ አለ እንዴ? መነኩሴ ስጋ ይበላል እንዴ? ተመልከቱ። ይሄ መቃርስ ግን ወይ በወር ነው የሚበላው። አቤት ለሐሜት የሚቸኩል ሰው ጉድ እኮ ነው። ለሐሜት የሚቸኩል ሰው አንዳንድ ሰው በጣም የሚቸኩል ሰው አለ። እኔ አንድ ልጅ አለች በጣም ነው የምትቸኩለው እና ቸኩሎ ለማለት ራሱ ፈልጋ ሎቹ እኮ አለች ለማውራት ራሱ ለማውራት። አንዳንድ ሰው እንደዚህ አይነት ባህሪ ቶሎ በቃ ምን እንደሆነ እኮ አያውቅም። ለማውራት የሚቸኩል ሰው አለ። ወዲያው ሄደና ለጳጳሱ እንዴ ኧረ የመቃርስ ስጋ ሲበላ አየሁት። ስጋ እንበላለን በእኛ ገዳም አይበላም እኮ ስጋ ሲበላ አየሁት። አየኸው? አዎ አየሁት። ቆይ እንግዲያው እስቲ ያለና ሌላ አንድ መነኩሴ ጨመረና እስቲ ሄዳችሁ እዩት ብሎ ሌላ ልክ በሚሄዱበት ቀን ደግሞ እንደገና የሚበላበት ቀን አባ መቃርስ ደግሞ ያጋጥመዋል። ነውረኛ ሰው እኮ የሆነ ግጥምጥም እኮ ነው የሚለው ግጥምጥም። ከዛ በኋላ እነሱ ተደብቀው ያያሉ። ልክ ዳንኤል ይሰግዳል አይሰግድም ብለው እንደተደበቁ ተደብቀው ያያሉ። አባ መቃርስ ደግሞ ጸሎቱን አደረገና ዛሬ ሊበላ ፈልጓል። ቁጭ ሲል ሶስት ቆቅ። ከዛ ከእግዚአብሔር ጋር ሲነጋገር እንዴ ምን ነው እግዚአብሔር ሆይ እኔ አንድ አይበቃኝም ብያለሁ እንዴ ዛሬ ለምን ሶስት የላክልኝ? እንግዳ መጥቶበታል። አቤት እግዚአብሔር ስራ! ክብርና ምስጋና ይግባው መድኃኔዓለም። እናንተ የሁላችሁ በሕይወታችን እግዚአብሔርን እንመነው እንጂ አይተወንም። መድኃኔዓለም ልንገራችሁ፣ በፍጹም አይተዋችሁም። የሰማይ ወፎችን ተመልከቱ። ይዘራሉ፣ ያጭዳሉ፣ ጎተራ አላቸው። እነሱን እመግባለሁ አለ። አንተንም እመግብሃለሁ፣ አንቺንም እመግብሻለሁ። ይመግባችሁ። አትጡ፣ አትጡ፣ ግን ስሩ። ስራውን ግን እግዚአብሔር ይባርክላችሁ። ትንሽ ይኑራችሁ፣ ሁለት ዓሣ ይኑራችሁ፣ አምስት እንጀራ ይኑራችሁ፣ እሱን ያዙ፣ ስሩ። ከዛ በኋላ መባረክ የማን ነው? መቀደስ የማን ነው? እግዚአብሔር ሕይወታችሁን ለምለም ያድርገው። እግዚአብሔር ሕይወታችሁን ሙሉ ያደርገው። አባ መቃርስ ሶስት ዶሮ መጣ ዛሬ። እንዴ ምን ነው አምላኬ አልጠገብኩም አልኩህ እንዴ አልጠገብኩም አልኩህ አለ። እንዲህ ሲል ብቅ አሉ እነሱ መጡ። ቁጭ ብለው ሊያዩት ነው። ሶስቱን አረደ፣ ጠበሰና አንዱ ፊት አንዱን አንዱ ፊት አንዱን አርዶላቸው ጠበሰላቸውና ፊታቸው ቁጭ ቁጭ አደረገ። እሱም ፊቱ ቁጭ አደረገ። ጸሎቱን አድርጎ ቀና ማይል ሲበላ ጸሎቱን አድርጎ እየበላ እዛው እየበሉ እኮ ማውራት የለም እኮ ታውቃላችሁ አይደል? በገዳም አንተን አፉ እያልክ የምታወራ እንጂ የለም የለም። እውነት እኮ እኔ እንደዚህ እየበላ እንዲህ እያላመጠ ደግሞ የሚያወራ ሰው ደስ አይለኝም። እግዚአብሔር ነው የሚያውቀው፣ ደስ አይልም እኮ አንዳንድ ሰው ልክ አንዳንዱ ደግሞ ልክ ስጋ የበላ የሚመስል እንዲታይ ሽሮ በልቶ ሁሉ ይሄ መጎርጎሪያ ይዞ እንዲህ እያለ ይገርመኛል። አንዳንድ ሰው እንዲታይለት ኢትዮጵያ ውስጥ በተለይ እንደዛ ልክ መኪና ነው ሊባል ቁልፉ እንዲህ እያደረገ የሚይዘው እንዲህ እያደረገ ጨምርልኝ አለው። አንዱ እኮ ነው ጨምርልኝ ጫማዬ፣ ውይ ይሄ ጫማ ጠበበ። ጓደኛው ጋር girlfriend ኡን ቀጥሮ ይሄ ጫማ ጠበብ አለኝ ካልኩኝ እንዴ ወንድም ከጣሊያን የላከልህ ሲያቆ ጫማ በለኝ እንዴ ያኛው ስህት ከእንግሊዝ የላከችልህ በለኝ ይሄን ኮት ባለበስኩ ኖሮ ስል እንደዛ ጨምራል። ቀጥሮ ነው። አንዳንድ ሰው ፊት ሴት ፊት ሲደርስ ወሬ በማብዛት የሴት ልብ የሚማርክ የሚመስለዋል። ለምን አንዳንድ ወንድ ያልታደለች ደግሞ አለች። እንዲህ ውርድ ብላ የኔ ሰልካካ ሲላ ሳቅ ምትላለች። ቆንድላ ይዛ በላስቲክ አስራ እዚህ ላይ ወርዶ ወርዶ ሲላ ፀጉሯን ሁሉ ደስ የሚላታለች። አንቺ በዛ በሰይጣን የታለልሽው ነሽ። ትኩሱን እያሳየ ሊፈትነው መጣ። ዳቦውን እያሳየ ጌታ ወግድ ወግድ ነው ያለው ኢየሱስ ክርስቶስ። የሰይጣን መንፈስ የወደቀ ይሁን። ቆይ የዚህ ሰውዬ ነገር ልንገራችሁ። ውይ ይሄ ጫማ አለ የጣሊያኑስ የእንግሊዙስ የአሜሪካውስ ይለዋል። ውይ ይሄ ኮት ጠበብ አለኝ ሲል አሁን የቆመው እግሬ የለንደኑስ የዲሲውስ ይለዋል። ሁሉም ነገር ጨምር ብሎታል። ይጨምራል ይጨምራል ይጨምራል። እሷም ገርሟታል። ይሄ ስጋ ጨጓራዬን ይነካው ይሆን? ምን ጨጓራ ብቻ፣ ምን ጨጓራ ብቻ፣ ኩላሊቱስ፣ ኤድሱስ፣ በሽታውስ ጨምር ተብሏላ። እንደዚህ ነው መጋፈጥ ይመጣል። አረ የቅዱሱን ነገር ልንገራችሁ። የአባ መቃርስ በረከቱ ይደርብን፣ በእኔም በባሪያው በእናንተ ይደር። እሱ ጸጥ ብሎ ጸሎቱን አድርጎ በልቶ ሲጨርስ ቀና ሲል እንደ ጉድ ያዩታል። ሁለቱ መነኩሴ አይበሉም፣ አፍጠውበታል። እንደዚህ አትበሉም አላቸው። ለምንድን ነው የመጡት? ሊያጣሉት። ስጋ በላ። የእሱን ብቃት አላወቁ፣ የእሱን ጸጋ አላወቁ። አንዳንድ ሰዎች ድንገት የሆነ አጋጣሚ እከሊት እንዲህ ስታደርግ ተገኘ ተብሎ ወይ የሆነ ነገር ላይ ታያላችሁ፣ ወይ እከሌ እንዲህ ሲያደርግ ተገኘ ብላችሁ አይደል ሰው ያወራል። ያቺ ሴትዮ ግን ማታ ጸልያ ከሆነ አታውቅም። ያ ሰውዬ ግን አልቅሶ ከሆነ አንተ ስታወራ ከረምክ አለቀልህ። ንስሐ ማትገባበት አይገቡበትም ማለት ክርስቲያኖች ሲል ይላል ዳዊት ለአፌ አቃቤ ጠባቂ አኑር ይላል። ያኑርልን። እንዴ አትበሉም እንዴ አላቸው። አትበሉም እኛ ስጋ አንበላም እና አትበሉም ይሄንን አይ አንበላም። ኧረ ተው እባካችሁ ብሉ። አንበላም። እሺ ካልበላችሁ የጠበሳቸው ዶሮች ላይ እፍ እፍ ሲልባቸው ሁለቱ ወደ ህይወት ተመልሰው እየበረሩ ሄዱ። እግዚአብሔር ድንቅ አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም አይችልም ወይ? ይሄን ለመናፍቅ ብትነግረው አይገባውም። የአንድ ፈረንጅ ነገር ብትነግረው የሚገባው ያን ፈረንጅ ነገር ብትነግረው ይገባዋል። በቃ እንደዛ ነው የሚገባው እንጂ ይሄ አይገባውም። ይሄን አድርግ ብትለው ዝም ብሎ የዓለም ታሪክ ስታወራለት እንዲህ ሆኜ ሄዶ መቃብር ላይ ይጮሃል እንጂ የለም አይነሳም። ወፍ አያነሳም። ወፍ የለም ይላል መቃብሩ ላይ ያስነሳለሁ ብሎ ዘንዶ አጣው። አንዱ ደግሞ ወደዛ ወደ ወላይታ ይገርማቸዋል። አጠምቃለሁ ብሎ ሄዶ አዞ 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 ወጥቶ አጣው ፓስተሩ። ነፍሱን ይማረው። ስጋውን አዞ በልቶታል። አላቅም ስለ ስጋው። ነፍሱን ይማርልን። እኛ እኮ ይማረው ነው ይማረው ነው። በዚህ ኦርቶዶክስ ይማረው ነው። ይጥፉ የሚል ነገር የለንም እኮ እኛ ለአራዊት ነው የምንጸልየው። እንኳን ለሰው። ኦርቶዶክስ እኮ ልዩ ናት። ኦርቶዶክስ እኮ ቅድስት ናት። ኦርቶዶክስ እኮ እንቁ ናት። ኦርቶዶክስ እኮ ለዓለም የምንጸልይ ናት። በዚች እምነት ያደረገን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እነዛ መነኩሴዎች አሁን ሊከሱት ነው። ይሄን ቅዱስ አባት ሊከሱት ነው። ተመልከቱ። የበለዓም አህያ ተናገረች ቢሉት አይገባም። አንዳንድ ሰው ኖህ ሂድ ብሎ ቁራን ቢልከው ቀረ። ርግብ ግን መጣችና ኖህ ሰላም ሆኗል ብላ ነገረችው ቢባል አያምነው። እኛ ኦርቶዶክስ ዘንድ ግን ድንጋይም ይናገራል እናምናለን። እግዚአብሔር ካለ ሁሉ ይሆናል። ክብርና ምስጋና ለእግዚአብሔር ይድረሰው። ምንድን ነው የምንለው? ነፋሳት የሚታዘዙለት እኮ ነው የምንለው። ነፋሱን ጸጥ በል ሲለው ጸጥ፣ አውሎውን ዝም በል ሲለው ዝም፣ ወጀቡን ጸጥ በል ሲለው ጸጥ አለ ይላል። ንጉሡ ኢየሱስ ክርስቶስ ይህን ለማድረግ የዘላለም አምላክ ነው። ስሙ ለዘላለም የተመሰገነ ይሁንልን።
እና ታዲያ 7 ቀን አንበሶቹ አይበሉትም ዳንኤልን? እነሱ 7 ቀን አደረጉ። እግዚአብሔር የት ሄዶ 7 ቀን።
ስድስተኛው ቀን ላይ አንድ ሰው ዳንኤል ባቢሎን ነው፣ ባቢሎን ለግብረ አናብስት 6 ቀን ሞልቶታል። ዳንኤል ባቢሎን ሆኖ እዛ ይሁዳ ምድር ደግሞ ለማውራላችሁ እስራኤል፣ ፍልስጤም አንድ ነቢይ ታውቁታላችሁ እኮ ዕንባቆም ነው። በረከቱ ይደርባችሁ። ዕንባቆም ምሳ ይዞ አጨዳ የሄዱ ሰዎች አሉ። የት ሀገር ነው የማውራችሁ? እስራኤል ሀገር ወይም ይሁዳ ወይም ደግሞ ፍልስጤም ነው የማውራችሁ። ዕንባቆም ወደ ፍልስጤም ሄዶ ከመማረክ የተረፈ ሰው ነው። እዛው እያሉ የተረፉት አቤሜሌክና ባሮክ ናቸው። ይሄኛው ደግሞ ተርፏል። ምሳ ይዞ ንፍሮ ቀቅሎ እንጀራ ይዞ ለአጫጆች ይዞላቸው ይሄዳል። የት? ፍልስጤም። ዳንኤል የት ነው ያለው? ባቢሎን። ከባቢሎንም በምን ውስጥ ነው ያለው? በጉድጓዱ ውስጥ። ጉድጓዱ ምን ውስጥ ስንት አንበሶች አሉ? 6። ዳንኤል ከማን ጋር ነው? ከአናብስቱ ጋር። 6 ቀን ሁሉ አናብስቱ ዳንኤልን ይሰግዱለታል እንጂ አልበሉትም። እሱ ራሱ እንደተናገረ እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ አለ። ዛሬም የአናብስቱ አፍ ለዳንኤል ታትሟል። ክብርና ምስጋና ለእግዚአብሔር ይድረሰው። አናብስቱ አልበሉትም። ማን አናብስቱን አፍ ዘጋ? ማን አናብስቱን አፍ ዘጋ? እግዚአብሔር ልክ ነው። እግዚአብሔር ሁሉ ይችላል። እንደተጻፈ ግን ለምን አትነግሩኝም? ዳንኤል ራሱ የነገራችሁ ለምን አትነግሩኝም? አምላኬ ማንን ላከ? መልአኩ ደግሞ የአናብስቱን አፍ ምን አደረገ? በቃ ገብርኤልን ይልከዋል እግዚአብሔር። ምን ችግር አለ? ሚካኤልን ይልከዋል። ለአንተም ይላክልህ፣ ለአንቺም ይላክልሽ። ለእናንተ እኮ ነው የሚላከው። ሌሎቹ የት ያውቁትና ይላክላቸዋል? አያውቁትማ። ሚካኤል ገብርኤልን አያውቁት፣ አይቀበሉት። እንዴት ይላካል ለእነሱ? አይላክም፣ አይላክም። ሚካኤል መጣልህ። አሁን ደግሞ ዕንባቆም ጋር ፍልስጤም ይሁዳ ምድር ከሰማይ ጠራው። ምሳ ይዞ እኮ እየሄደ ነው ዕንባቆም። ዕንባቆም ዕንባቆም አለው። አቤት አለ። የጠራው ማን ነው? የእግዚአብሔር መልአክ ቅዱስ ሚካኤል ነው። ወሀሎ ዕንባቆም ነቢይ በይሁዳ በፍልስጤም ይላል። በዛ እያለ የእግዚአብሔር መልአክ ጠራው። ለአጫጆች ምግቡን ይዞ ሲሄድ ወይቤሎ መልአከ እግዚአብሔር ለዕንባቆም፣ የእግዚአብሔር መልአክ ዕንባቆምን ጠራው። ሰድ ዘንተ ምሳ ለዳንኤል እሁከ ውስተ ብሔረ ባቢሎን ሀበ ግብአ አናብስት አለው ይላል። ዕንባቆም ዕንባቆም ለወንድምህ ለዳንኤል ወደ ባቢሎን ሂድና አናብስቱ ባሉበት ጉድጓድ ለዳንኤል ይህንን ምሳ ይዘህለት ሂድ። የት ነው ያለው ዕንባቆም? እስራኤል። ዳንኤል ያለው የት ነው? ባቢሎን። ዕንባቆም ወዴት እየሄደ ነው? ወደ አጫጆች ዘንድ። ዳንኤል ደግሞ ከማን ጋር ተቀምጧል? ከአንበሶች ጋር። ስንት ቀን ሞልቶታል? 6 ቀን። ስንት አናብስት አሉ እዛ? 6 ቀን። አንዳንድ ቀን እንኳን ሰጥቶቻቸው አልበሉትም። ለአንዱ አንበሳ አንድ ቀን። ይገርማል። ዕንባቆም ለወንድም ለዳንኤል ሰድ ዘንተ ምሳ ለዳንኤል እሁከ፣ ስጠው ለዳንኤል ለወንድምህ። ነቢይ ነው ዕንባቆም፣ ዳንኤልም ነቢይ ነው። እናንተ ደግሞ የእነሱ ልጆች ናችሁ። የዕንባቆም በረከት ይደርባችሁ። የዳንኤል ረድኤት በእናንተ ላይ ይደር። ዕንባቆም መልአኩን ሚካኤልን አናገረ። ባቢሎንሃ ኢየአምር፣ ኧረ እኔ ባቢሎንን አላውቅም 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 ባቢሎንን አላውቅም። ወርኢኩ ግብአ አናብስት፣ የአናብስትን ጉድጓድ አላውቅም፣ ማየት ያለው የት ነው ያለው አለ ዕንባቆም። ሩቅ ነው እሱ ፍልስጤም ነው። ሚካኤል ምን አደረገው መሰላችሁ? ደስ ይለኛል እኔ ስናገር ራስ ወጾረ በስዕርተ ርእሱ ይላል። በአንድ ጸጉሩ ዕንባቆምን ና እኔ እወስድሃለሁ አለውና ሚካኤል አንዷን ጸጉር እንዲህ ይዞ ከነምሳው ተሸክሞ ከፍልስጤም ይሁዳ ባቢሎን ግባ አናብስት ጉድጓድ ይዞት ሄደ። ምን ይሳነዋል እግዚአብሔር? ክብር ምስጋና ለእግዚአብሔር ይድረሰው። ተመልከቱ ሲያዝላችሁ ምናሴን ታስታውሱታላችሁ።
እሱም እኮ እግዚአብሔር መልአኩን ላከ አዳነኝ አለ እኮ ምናሴ እኮ። እሱ ደግሞ 22 ዓመት ነግሶ 22 ዓመት ሙሉ ኃጢአት የሰራ፣ ልብ በሉ ኦርቶዶክሳውያን፣ 22 ዓመት ሙሉ ጣዖት ያመለከ፣ 22 ዓመት ሙሉ በምኩራብ በኃጢአት ምኩራብ ውስጥ የረከሰ፣ በኮረብታ መስገጃዎች የሰገደ፣ ለጣዖታት ያጠነ፣ 22 ዓመት ሙሉ የእግዚአብሔርን ስም ያልጠራ ምናሴ የማን ልጅ? የደጉ የሕዝቅያስ ልጅ። አይገርምም? የደጉ ንጉሥ የሕዝቅያስ ልጅ ከታመመ በኋላ ኢሳይያስ መጥቶ በዕድሜህ ላይ 15 ዓመት ተጨምሯል ብሎት ለሕዝቅያስ ነግሮት እንደውም ገና ልጅ ትወልዳለህ ብሎት የወለደው ምናሴ 22 ዓመት እግዚአብሔር ረሳ። ረሳችሁ ዛሬ መጣችሁ ካላችሁ ስሙ እንግዲህ። በኋላ እግዚአብሔር ምን አደረገ? የአሦር ንጉሥ አመጣና ምናሴን አስማረከው። በቁመቱ ልክ የብረት ቀፎ ሰርተው የብረት ቀፎ ውስጥ አስገቡትና ወስደው አሦር አስቀመጡት። ከእስራኤል ወስደው አሦር። ምናሴ በብረት ቀፎ ውስጥ ሆኖ ግን ወደ ልቡ ተመለሰ። አምላኬ እግዚአብሔር ሆይ፣ አባቴ ደግ ነው፣ አንተን አምልኮ ኖሯል። እኔ ግን በደልና ኃጢአትን አበዛው። አሁን ግን በምሕረት ወደ እኔ ተመልከት። የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ ጽድቅን የሰራሃት እነሆ ለጻድቃኑ ለእነ አብርሃም አይደለም ለእኔ ለኃጢአተኛው ነው አለ ምናሴ። ለእኔና ለእናንተ ነው ንስሐን የሰራት። ክብር ምስጋና ይግባው መድኃኔዓለም። አቤቱ አምላኬ ሆይ አሁን እነሆ እኔ ለአንተ ልሰግድልህ አልችልም አለ። ብረት ቀፎ ውስጥ ነው ያለው። እንዴት ይሰግዳል? አይችልም። እንግዲያው አምላኬ በሥጋዬ ጉልበት መንበርከክ ባልችል በልቤ ጉልበት እሰግድልሃለሁ አለ። በልቤ ጉልበት እሰግድልሃለሁ፣ እባክህ ከዚህ አውጣኝ ሲል ሚካኤል መልአክ እየበረረ መጣለት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሚካኤል መልአክ መጣ። ተመልከቱ፣ ያንን ብረት ያንጠለጠለና ወሰደና አገሩ ቁጭ አድርጎ ከብረት ቀፎ ውስጥ አውጥቶ እንደገና በንግስናው ላይ ያስቀመጠው፣ እግዚአብሔርንም አመለከው። ክብርና ምስጋና ለእግዚአብሔር ይድረሰው።